ሰላም ውድ የቻናል ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ይበላለሁኝ። ዛሬ ደግሞ አንድ እንደተለመደው አንድ ቪዲዮ ይዤ መጥቻለሁኝ። እሱም ምንድን ነው? እንዴት አድርገን ጸጉራችንን እንደዚህ ቀለል ባለ መንገድ እናስይዛለን። እንደዚህ እንደምታዩት ማለት ነው። እንዴት አድርገን በእንደዚህ እናስይዘዋለን፣ እንደዚህ እንዲያምር እንዴት እናደርጋለን የሚለውን እኔ እንደዚህ እንዴት እንደሚደረግ አላውቅም ነበረ። ብዙ ቦለሁኝ፣ ግን አሁን ስላገኘው ለእናንተ share ላርጋችሁ ብዬ ነው። ይሄንን እንደዚህ ማድረጊያ የተለያዩ ነገሮች አሉት። ትንሽ አለው፣ ትልቅ አለው፣ ትንሽ አለው፣ መካከለኛ አለው፣ ትልቅ ደግሞ አለው። አሁን ያረኩት ትልቁን ነው እና እንዴት እንደምናደርግ አሳያችኋለሁ። ተከታተሉኝ ማለት ነው። እንዲህ ፀጉሬን ስንፈታው ይሄ አለ። ይሄ ማለት ትልቁ ነው፣ የምታዩት ትልቁ ነው። እዩት። እቺ ትንሽ ትልቁ አለ፣ medium አለ፣ ትንሹ አለ። እነኚህ ፀጉራችንን በተለያየ ጊዜ ስናስይዝ የምንጠቀማቸው የተለያዩ እንትኖች ናቸው ማለት ነው። እንዲህ ትልቅ እንዲሆን፣ ትንሽ እንዲሆን፣ መካከለኛ እንዲሆን የሚያደርጉት ናቸው። የምናደርገው ምንድነው? ፀጉራችንን እንፈታዋለን። ከዛ እንደተለመደው ተይዞ ነበር እንዳያችሁ ፀጉሬ። ስለዚህ ፈትቼዋለሁኝ። አሁን እንደገና ሰበስበዋለሁ ማለት ነው። የምታዩት እዚች ጋር አለች፣ ላስቲክ አለች። ከዛ ፀጉሬን ሰበስበዋለሁ። ለምን እንደኔ ብዙ ሰዎች ተቸግረው ሊሆን ይችላል። ብዙ ጊዜ አጭር ፀጉር ሲኖረን ፀጉራችንን እንዴት ማስያዝ እንዳለብን እና በምን ሊያምር እንደሚችል ግራ ይገባናል። እና አንዳንድ ጊዜ አላስፈላጊ የሚቀጠል ነገር እንጨምራለን። ያው ለእንትን ጥሩ ነው፣ ለ style ጥሩ ነው፣ ግን ሁል ጊዜ ያን አድርገን አንችልም እና በራሳችንን ፀጉር እንዴት ፀጉራችን ቀለል አድርገን አስይዘን እንደምንወጣ እንትን ለማለት ነው። እንዲሁም እንደምታዩት ፀጉሬ ተያይዟል። ከዛ በተረፈ ትንሽ አበጥረዋለሁ ማለት ነው ጫፉን። ከዛ የምጀምረው በትንሹ ነው። ይሄ እቺ ትንሿ ናት። ትንሿን አስገባለሁ ማለት ነው። እንደምታዩት ትንሿን እዚህ ጋር አስገባው። ምን ቀረን አሁን? ትንሿ እንደዚህ ካስገባን በኋላ እንዴት አድርገን ወደዛኛው እንዳሳየኋችሁ ቅድም ፀጉሬ እንደነበረው እንዴት አድርገን እንደምናመጣ አሁን ላሳያችሁ ነው ማለት ነው። ይሄው እንዴት አደርጉና ፀጉሩን ግልብጥ ታደርጉታላችሁ። ከዛ እንዴት አደርጉና እሺን ወደ ውስጥ ከቷታላችሁ ማለት ነው። በጣም ቀላል ነው። ማንም ሰው ቤቱ ሊያደርገው የሚችል ነው። ይሄ የሚያስፈልገን ማስያዣዋን ብቻ መግዛት ነው። ቹት አሁን ትንሿን እዩዋት። እንደምታዩት ጥሩ እንደሆነ ተስፋ አደርጋለሁ። እቺ ትንሿ ናት። እንዲህ ትንሽ ሆኖ እንዲያያዝልን ስንፈልግ እንዲያርገን እንመጣለን። የሚቀጥለውን ደግሞ ተከታተሉኝ ማለት ነው። የመካከለኛውን ደግሞ ላሳያችሁ። መካከለኛውም ሲሆን እንደተለመደው ፀጉራችንን እናስይዘዋለን። ላስቲኩ አለ እጄ ላይ። ፀጉራችንን እናስይዛለን። ቆንጆ ሆኖ እያያዝና አንዳንዴ ፀጉር ፊታችንን ውጥጥ ይላል እንስ ይላል እና እንዴት አድርገን ፊታችንን እንትን ፈካ እንዲያደርግልን ፀጉር አይደለም የሚያሳምረው more ፊትን። ስለዚህ እንዴት አድርጎ እንደሚያሳምርልን እንትን ግራ ይገባናል። ስለዚህ እቺ ደግሞ አለች መካከለኛዋ፣ እቺን ደግሞ አደርጋለሁ ማለት ነው። እቺን ሳደርግ እንደዚህ ይሆናል። ከዛ ላስቲኩ ቅድም ያሳየኋችሁ አለ። እንደዚህ ይህንን እንደዚህ አደርግና ይሄ እንዲገባል ማለት ነው። ይሄ መካከለኛው ነው ማለት ነው። እዩት፣ በጣም simple ነው። በጣም ቀላል ነው። ምንም ችሎታ ምናምን የሚፈልግ ነገር አይደለም። እንደምታዩት ነው። እዩት፣ ይሄ መካከለኛው ነው ማለት ነው። አሁን ሶስተኛውን ነው ማሳያችሁ ማለት ነው። በትልቁ እንዴት እንደሚያምር ደግሞ አሳያችኋለሁ ማለት ነው። ይሄ በጣም ነው የምወደው። ስለዚህ ፀጉሬ ቅድም እንዳሳየኋችሁ እንደተበጠረ ነው። አሁን ትንሽ ሳብ ሳብ አደርገዋለሁ። እቺ ነገር ደግሞ በጣም ቆንጆ ናት። በዚህ አጋጣሚ እቺን ነገር ሁላችሁም ቤት ብትኖር ጥሩ ነው። ትንሽ እንደኔ ደረቅ ያለ ፀጉር ያላችሁ ሰዎች ከፊት ለመሳብ በጣም አሪፍ ነገር ናት። ብትኖራችሁ አሪፍ ነው ላለሁኝ። ስለዚህ አሁን ይሄን እንደዚህ ያስያዝኩት ማለት ነው። አሁን ትልቁ ነው የሚቀረን ማለት ነው። ሁለት ትንሹንና መካከለኛውን ሰርተናል። አሁን የሚቀረን ትልቁ ነው። ትልቁ ይኸውና አርጌው መጀመሪያ አርጌው የነበረው ነው ማለት ነው ይሄ። ስለዚህ እንደምታዩት ነው። ያው ላስቲክ አለን።
ላስቲኩን በሁለት አደርገዋለሁ። ይሄ እንዴ ደረቅና already ጫፉ ስለተበጠረ እንዲህ አድርገን ፀጉራችን አልተያዝም። አሁን እስቲ እዩት፣ ቆንጆ አልሆነም? እኔ አይታየኝም፣ ለእናንተ እንግዲህ ይታያችኋል። አሪፍ ነው የሆነው፣ እዩት። ስለዚህ ፀጉራችንን እንደዚህ ያሳምረን የፈለግነው ቦታ ትንሽ ሳብ ሳብ ማድረግ ካለብን ከፊት በዚህ ሳብ ሳብ እናደርጋለን። ከዛ እዚች ጋር ትንሽ ወጣ ብላለች። አንድ ላስቲክ አለኝ እንደምታዩት፣ እቺ ላስቲክ ጨምራለሁ ማለት ነው። በቃ ስለዚህ እዩት። ስለዚህ ፀጉሬን እንደዚህ አሳመረልኝ ማለት ነው። ስለዚህ ይህን ያሳመረልኝ ፀጉሬን ያሳመረልኝ እነኚህ ናቸው። ግዟቸው። Any shop ላይ የትም ቦታ ታገኙታላችሁ ማለት ነው። ግዙና ተጠቀሙት። በጣም አሪፍ ነገር ነው። እኔ በጣም ነው የምወደው። ስለዚህ ተጠቀሙት እላለሁ። እንግዲህ ከጠቀማችሁ ለምትፈልጉት ሰው share አድርጉ ቪዲዮውን። Subscribe፣ like፣ comment ማድረጋችሁን አትርሱ እላለሁኝ። ጓደኞቼ በጣም ወዳችኋለሁ። እንግዲህ ይሄ ነገር አልፎ በነፃነት ወጥተን ደግሞ የምናገኘውን ነገር አምጥተን ቪዲዮችን share እንድናደርግ እግዚአብሔር የዛ ሰው ይበለን እላለሁኝ። ብዙ ቪዲዮ አለ፣ ግን በአጋጣሚ ወቅቱ ስላልሆነ ይዤዋለሁኝ። ቀስ እያለን ደግሞ እየሰራሁት እናያችኋለሁ ማለት ነው። በጣም አመሰግናለሁ። ወዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን። Bye።